በቃ ህይወቱን በሙሉ እስካሁን እኮ G+ ስንት ይኖረው ነበር። አሁን ግን ትንጥዬ ጨረቃ ቤት እሷንም ተደራጅቷት ሰጥቼው በደሞ በእሷም እኮ ይቀናሉ። አቤት አቤት ጨረቃ ቤት፣ የኢንጂነር ጨረቃ ቤት ሞባይል እኮ አቤት አቤት አቤት። ይኸውች አሁን የልጁ አባት እቺ አሁን ለኢንጂነር የምትገባ ነች። አቤት አቤት የእኛ ስራ።
እንዲህ ነው የሚደሰተው፣ እንዲህ ነው አንጀቱ የሚርሰው ህይወታችንን ሲያበላሽ።
ማሪኝና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
ወይ በቃ ይሄ በሽተኛ ልንገለው ነበር እኮ፣ ልንገለው ነበረ፣ ልንገለው ነበረ። አይምባ አይምባ አይምባ፣ ልንገለው ነበር፣ ልንገለው ነበር፣ ልንገለው ነበር። ቀደመን ቀደመን ቀደመን። አይምባ አይምባ አይምባ።
በምንድን ነበር ልትገለው የነበረው? በምንድን ነው ልትገለው የነበረው?
ነበረው በሆዱ ገብተን በሆዱ ዘመዱ በሚያምነው ሰው።
ስም አትናገር በስላሴ ስም። እሺ መተት አለ። እሺ ሌላስ? ሌላስ?
አለን። አይነ ጥላ፣ ቡዳ፣ ዛር፣ ሌላ ማናል ልክፍት አለን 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 አለን። አቤት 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 ሲወደው ኮርሶ ሲወደው ግን ይፈራል ለማናገር። አቤት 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 የሳቸው ጸሎት እያለ እኮ ያለቅሳል ማታ ማታ። አቤት ደግሞ ኦንላይን በረከቶ ይድረሰው ብሎታል እኮ አንድ ቀን ፌስቡክ ላይ በረከቶ ደረሰው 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 like share እያደረገ።
ና እስኪ ና እስኪ ዛር።
አቤት አቤት አለው አለው አለው።
ማን ዛር ነው ያለው?
አ?
የማን ዛር ነው?
እኔ የቤተሰብ ነኝ። የቤተሰብ የአባቱ የአባቱ የእናቱ የእናቱ የእናቱና የአባቱ።
ምን አረከው?
እኔ ምን አላረኩት ነገር አለ? እድሉን ዘጋሁበት፣ ስራ እንዳያገኝ፣ ትምህርቱን ደግሞ በደንብ እንዳይማር። ግን እሱ አመለጠኝ አመለጠኝ አመለጠኝ። እንደምንም ብሎ ተመረቀ እኮ፣ ኢንጂነር ሆነ። ኢንጂነር ግን ስራ እያስገባን እናወጣዋለን።
በምንድን ነው engineering የተመረቀው? በምህንድስና ነው? በምንድን ነው?
Civil engineer ነው። ሁለቴ ስራ አስገባ ነው አስወጣ ነው። 30 አሁን 30 የ30 የመቶ ቁለታ መጣ እዚህ ተጋለጠለት። ስራ ያስቆም ነው ያለታ ነው። አመት ሆኖ አመት ሆኖ አመት ሆኖ site engineer ነበረ። ሄደ ቃቃ ልንገለው ነበረ ልንገለው ነበረ። ወይ አቤት አቤት።
ና እስኪ አይነ ጥላው ና።
አለሁ አለሁ።
እሺ ምን አረክ አንተ?
እኔ ምን ያላረኩት ነገር አለ? አቤት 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 መዓት ሰው መተት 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 ሳልኩበት ከቤተሰብ ሳይቀር።
ትጎትታለህ ዝም ብለህ።
ዝም ብዬ ጎተትኩበት። እኔ ለየት ያልኩ ሰው ነኝ ወይ እያለ ያለቅሳል። አቤት አቤት እመቤቴ እያለ ያለቅሳል ያለቅሳል ያለቅሳል። እኔ ለየት ያልኩ ሰው ወይ?
እስኪ ዝም በል። እንግዲህ አይነ ጥላ የሚል መጽሐፍ ላይ እንግዲህ አይነ ጥላ ሰብሳቢ መንፈስ ነው የሚል ርዕስ አለ። አንብቡት፣ ይጠቅማችኋል። አይነ ጥላ ካለ ሌላውን ይጎትታል፣ ሌላውን ይስባል፣ ሌላውን ያስገባል። ጋባዥ ነው። ምክንያቱም ኃይል ጨምሮ ተጠናክሮ አጠናክሮ ለመፈተን እንዲመቸው። አይነ ጥላ ካለ ቡዳ ይገባል፣ መተት ይገባል፣ ዛሩም ይገባል፣ ልክፍቱም ይገባል፣ ሴጣን አጋንንት፣ የዝሙት አጋንንት፣ ሉሲፈር፣ ሁሉም እርስ በርስ ይሳሰባሉ። በቃ ውስጥ ሆኖ ኑ ነው የሚላቸው። ከዛ በኋላ እነሱ ፈተናውን ያበዛሉ፣ እሱ ከውስጥ ተደብቆ ስራውን ይሰራል፣ ያደፍጣል። በነገራችን ላይ አይነ ጥላ ከተጋለጠ ሁሉም ይጋለጣል። እሱ ካደፈጠ ሌሎቹም ዝም ነው የሚሉት። ስለዚህ በደንብ መበርታት መቀጥቀጥ ያስፈልጋል። ና እስኪ አይነ ጥላው
አለሁ አለሁ። የእርሶን እኮ ነው።
ስንት ዓመት?
የእርሶን መጽሐፍ እኮ አንብቦ ነው ስለ አይነ ጥላ ብጥርጥር አድርጎ አወቀው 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 አወቀው፣ ነቃበት ነቃበት። እንደውም እኔ የእኚህ አባት እኔን ያውቁኛል እንደ እያለ ይላል እኮ፣ ያውቃል ያውቁኛል ይላል እኮ ይላል ይላል ይላል፣ ያውቁኛል ያውቁኛል እያለ ያው ብልት አድርጎት እኮ ነው ያነበበው። አቤት ለሰው ደግሞ እኮ ስንት ሰው እንዲገዛው አደረገ። አቤት እሱን ትጠቀማላችሁ እያለ ስንት ሰው ጠበሉንም ሰፈር እያደለ እኛን ሊያጋልጠን ነው ሊያጋልጠን ሰፈሩን ጠበል እያደለ ኑ እንሂድ እንጠመቅ ጎረቤቶቹን እያመጣ ኧረ ይሄ በሽተኛ ይሄ በሽተኛ።
አንተ ነህ በሽተኛ፣ እሱ አይደለም። ና ና ወደዚህ እስኪ ና እስኪ አይነ ጥላው ና ና ና። ምን ምን አረከው? እስኪ ምን ምን አረከው? ልጁ ምን ምን አረከው?
እኔ ምን ያላረኩት ነገር አለ? በቃ ህይወቱን በሙሉ እስካሁን እኮ G+ ስንት ይኖረው ነበር። አሁን ግን ትንጥዬ ጨረቃ ቤት እሷንም ተደራጅቷት ሰጥቼው በደሞ በእሷም እኮ ይቀናሉ። አቤት አቤት ጨረቃ ቤት፣ የኢንጂነር ጨረቃ ቤት ሞባይል እኮ አቤት አቤት አቤት። ይኸውች አሁን እቺ አሁን ለኢንጂነር የምትገባ ነች።
እንዲህ ነው የሚደሰተው፣ እንዲህ ነው አንጀቱ የሚርሰው ህይወታችንን ሲያበላሽ።
አቤት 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 በረከቱ
እሺ ና መተት።
መተት አለው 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 አለው።
ምን ምን አደረጋችሁ? ምን አድርግ ተብላችሁ ገባችሁ?
መተት መተት፣ እድል እድል ዝግት፣ አይምሮ ደግሞ divert divert አድርገን ስንት ሰው አስመረቀን እኮ። ያስመረቅነውን እናገር።
ተው አትናገር፣ አይሆንም። በስላሴ ስም ስም አትናገር፣ እሱን ተናገር።
15 ሰው፣ 15 ሰው የዚህ ልጅ ጭንቅላት ተጠምጥቆ ተጠቅሞበታል። 10 ሰው ዲግሪ፣ አምስት ሰው master። አቤት አንዱማ ግራ ገብቶታል። አሁን ቢሮ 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 ምን ሆኜ ነው እያለ እንዲህ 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 እያለ ነው፣ ግራ ገብቶታል። 15 ሰው በዚች በዶቃ ጭንቅላት ነው እንደ 15 ሰው ይመረቀው። እቺ አልበርት አንስታይን፣ ትንሹ አልበርት አንስታይን፣ ወየው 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 ወየው! እንጀራችን ተዘጋ። ምን እንሆን ምን እንሁን ምን እንሁን?
በነገራችን ላይ ጥሩ አእምሮ ካላችሁ እንደ ሰንበቴ ዳቦ ነው ሁሉም ቆራርሶ የሚጠቀመው የሚወስደው።
ምን እንሁን አሁን? ወየው ወየው! ጭንቅላት እኮ ነች። እኛ በምን ሰርተን እንብላ?
ያም ይወስዳል፣ ያም ይማራል። በጣም እኮ አስቸጋሪ ነው።
ወይ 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 ወይ! እንዴት እንደምት
ና ወደዚህ ና ና፣ እረፍ። በስላሴ ስም አርፈህ ተቀመጥ። እስኪ ዝም በል። ከዚህ በፊት አንድ ቪዲዮ ላይ ተናግሬ ነበርና አንድ በጣም ጎበዝ ነጋዴ ነበረ መርካቶ ላይ። በጣም smart ጭንቅላት ነው ያለው። በጣም ንግድ ይፈጥራል፣ ገንዘብ በቀላሉ ያገኛል። ነገር ግን ከጊዜ በኋላ ነገሮች እየተበላሹበት መጣ እና አብሮ የሚሰሩት ሰባት ጓደኞች አሉት። የሚገርማችሁ ለሰባት ይሰራሉ፣ እሱ ስምንተኛ ነው። ሰባቱ ከሱ ጋር አንድ አይነት ስራ እየሰሩ እነሱ ጥሩ ቤት አላቸው፣ ፎቅ አላቸው፣ ዘመናዊ መኪና ይነዳሉ። እሱ በኮንዶሚኒየም ተከራይቶ ይኖራል፣ በታክሲ ይመላለሳል፣ ይሰራል፣ ገንዘብ የለም። ብዙ ሺህ ብር በቀን ያገኛል፣ ጠዋት ባዶ ይሆናል። በጣም በችግር ውስጥ ነው ያሳለፈው። በኋላ ኖረ ኖረና ግራ ግብት ሲለው ለአንድ ጓደኛ ያማክረዋል። ያ ደግሞ ጓደኛ እስኪ ደብረ ዘይት ብትሄድ አንድ የታወቀ ጠንቋይ ደብተር አለ እና እዛ ሂድ ብሎ ይጠቁመዋል። የተቸገረ ሰው መቼም ከባድ ነው። ተነስቶ እዛ ይሄዳል። ለካ ያ ደብተራ እድሉን ሲያይ ምንም ነገር የለም። በጣም ያዝንና እኔ ምንም ላደርግልህ አልችልም፣ ነገር ግን ጓደኛ ካለ በጓደኛህ መተት ልስራልህና በሱ እድል አንተ ተጠቀም አለው። ስለጨነቀው ይሁንልኝ አለ። ከዛ ጓደኛ ማን ይባላል? እከሌ። የእናቱ ስም ማናት? እከሌ። አይ በሱ አይሆንም። ለምን? እሱም ተይዟል። እንደገና ሁለተኛ ጓደኛውን ጠየቀ፣ ተናገረ። በሱ ስራልኝ አለው። አይ እሱም ተይዟል። ሶስተኛውንም ጠየቀ፣ እሱም ተይዟል። ሰባቱም ተይዘዋል። በኋላ በጣም ሲቸግረው እሺ በቃ በራሴ ስራልኝ አለው። አንተም እኮ ተይዘሃል አለው። የሚገርማችሁ እነዛ ሰባቱ ያስደገሙት በሱ ነው። እነሱም ደግሞ ተይዘዋል። ሰባቱም እድላቸው ተወስዷል። ሰባቱ ደግሞ በሱ እድል ይኖራል። በሱ አስደግመው አዝኖ ተመለሰ። ይህንን እግዚአብሔር ነው የሚፈታልኝ ብሎ ወደ ጸበል ነው ቀጥታ ገብቶ ከዛ ችግር የተፈታው። እንዲህ ነው። ጥሩ ነገር ካለ መቼም ፈላጊው ብዙ ነው እና እባካችሁ ጸልዩ፣ ስገዱ፣ አታሹፉ። ህይወታችሁ ላይ ያሾፋል አጋንንት። እንደው ዝም ብላችሁ አትተኙ። ህይወታችሁን ነው የሚያስተኛው። ህይወታችሁን ነው ጨለማ ባዶ የሚያደርገው። ና እስኪ ወደዚህ። እሺ፣ 15 ሰው ተመረቀ በሱ ጭንቅላት።
ተመረቀ ተመረቀ ተመረቀ።
እሱም ባዶ አረጋችሁ።
እንትን እኮ እያለ elementary እያለ መጽሐፍ ደብተር ይበላና እንዲህ የሚያነብ ይመስልና ዝም ብሎ መንገድ ላይ እያወራ ይሄ ይሄን አይታችሁታል እያለ ይናገራል ይናገራል። እንዲህ በቃ በቃ ምሽምጥጥ አድርጎ እኮ ነው የሚናገረው። ይሄ maths physics ምናምን ተይ 100 ከመቶ ነበረ እኮ። አቤት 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 ስንቱ ተጠቀመበት። አቤት አቤት እንጀራ እኮ ወጣለት። ግን አሁን ተጨናንቀዋል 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 ተጨናንቀዋል። አሁን የት ሊገቡ ነው? ኃላፊነት ቦታ ያሉ አሉ፣ ዶክተሮች አሉ፣ አቤት ኢንጂነሮች አሉ፣ ምን መምህራንም አለ። ኧረ ኧረ እንዲህ በእንደዚህ አይነት መምህራን አቤት እፍረት አቤት እፍረት። ምን
እነሱም እኮ በነገራችን ላይ አይጠቀሙም፣ ሰውም አይጠቅሙም። የሚማሩት የሚሰሩት በሰው እድል ስለሆነ ይሄ ምህንድስናው፣ እውቀት፣ ጥበብ እንደው ዘፋኞች፣ ደራሲዎች፣ አትሌቶች አካባቢ ያለ መተት የትም የለም። አንዱ አንዱን እድል ነው እየነጠቀ የሚኖረው። በል ተዘጋጅ፣ ሁላችሁም ለእንትን
እኛ ምንም ዱቄት ነው ብን ብን እኮ ነው ያልነው። ብን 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 ምንም በጸሎት አርጋ ነው። አቤት አቤት ባርቶስ ወይ ሰይፈ ስላሴ እሱንማ ቆይቶበታል። ሰይፈ ስላሴ ሰይፈ ስላሴንም በሱ ነው የተመረቀው። በሰይፈ ስላሴ ትንሽ እንታሰራለን። አይምሮ እሱ ደግሞ አንድ ሶስተኛ ነው አይምሮ እየተጠቀምኩ ያለው ይበሳጫል። ግን አንድ ሶስተኛ አይደለም አይምሮ የተጠቀመው 0.00 ነው የተጠቀመው የራሱን ጭንቅላት። ግን GP የሚባል አለ ጠቅላላ የአማካኝ የ5 ዓመት ውጤት three ምናምን አለው። በዛች ተጠቅሞ three አለው እኮ እንዴ።
በነገራችን ላይ እስኪ ዝም በል። በነገራችን ላይ እድላችንም ተወስዶ እግዚአብሔር እንደው ለቁም ነገር የሚያበቃን ሰዎች አለ። እኔ አንድ ማውቀው ወዳጅ አለ። ትልቅ ቦታ ነው የሚሰራው እና እሱ የሚሰራውን ነገር አሜሪካ ውስጥ ከሱ ጋር ሶስት ሰዎች ብቻ ናቸው የሚሰሩት። ነገር ግን የሚገርማችሁ ከ10 ምናምን ሰው በላይ መተት አሰርቶበት በስቃይ ነው ያለው እና 10% ነው ጭንቅላቴን አሁን እየተጠቀምኩበት ያለው ነው የሚለው። እግዚአብሔር ያሳያችሁ። ትልቅ ቦታ ነው የሚሰራው። ነገር ግን እዛ ቦታ የደረሰው በ10% ነው። 90ው የለም። በ90ው ተጨምሮበት 100ውን ቢጠቀም የት ይደርስ ነበር? እንዲህ ነው እኮ የሆነው። በቃ እንደ ፈንዲሻ አንዱም እየመጣ ቁንጥር ያደርጋል። እንደ ቆሎ ደግሞ አንዱ መጥቶ እድላችንን ይዘግናል። ከዛ በኋላ በቃ ባዶ እንቀራለን። ና ተነስ፣ ብድግ በል። የልክፍት መንፈስ የት ነው የገባ?
ልጁ የገጠር ልጅ ነው። ልክ እናቱ እንትን እያለበች እያለች ደፍ ላይ ቆሞ ነበር። ትንሽ ከፍ ይላል ደፉ እና እያለበች እያለች እንዲህ ስትለው ያው ምልክት እዚህ ጋር ልቻ እቺ ደፍ እቺን ስታፈስ በዚህ ጥልቅ ብለን ገባ። ይኸው
የልክፍት መንፈስ ማለት ዝም ብሎ ድንገት ጥልቅ ብሎ የሚገባ የሚለክፈን በሽተኛ ወይ አንድ ነገራችንን የሚያጎል አንድ ነገራችንን የሚይዝ ተመሳስሎ የሚኖር ክፉ መንፈስ ነው። ና ሁላችሁም ተዘጋጁ፣ ተዘጋጁ።
እሺ ተዘጋጅተናል።
ጠቅላላችሁ ግንባር ላይ ውጡ። ሰብስብና ግንባር ላይ ውጣ። ቶሎ በል። ሰብስብ፣ ሰብስብና ግንባር ላይ ውጣ።
እግርም አለን፣ እግርም አለን። ምን ያሌለን ቦታ አለ? ሆድ ውስጥም አለን። አይን ውስጥም አለን።
አንሳ፣ ቶሎ በል፣ ብድግ፣ ቶሎ በል። ዝም ብለህ ሂድ። በል ጥራ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ በዛሬው ዕለት በዋለው በቅዱስ ራጉኤል ስም ሁላችንም አንድም ሳንቀር ተጠራርገን እንሄዳለን።
በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በዛሬ ስም በዋለው በቅዱስ ራጉኤል ስም ሁላችንም አንድም ሳንቀር ተጠራርገን እንሄዳለን።
በስላሴ ስም ለዘላለም በሲኦል ታስረናል።
በስላሴ ስም ለዘላለም በሲኦል ታስረናል።
የዘጋነውን እድሉን የዘጋነውን አይምሮን በድንግል ማርያም ስም ከፍተን እንሄዳለን።
የዘጋነው እድሉን የዘጋነውን አይምሮውን በድንግል ማርያም ስም ከፍተን እንሄዳለን።
አንመለስም፣ አንታደስም።
አንመለስም፣ አንታደስም።
የእድል መተት፣ የአእምሮ መተት ብንታደስ ቅዱስ ገብርኤል ይፍረድብን።
የእድል መተት፣ የአእምሮ መተት ብንታደስ ቅዱስ ገብርኤል ይፍረድብን።
በል ሰባት የጮና አውጡ፣ ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ገንዝና ሂድ። ቅዱስ ገብርኤል ሲኦል ያወርድ መልአኩ። እግዚአብሔር የተመሰገነ ይሁን። አይዞህ አይዞህ አይዞህ።
ደረሱልኝ ደረሱልኝ አባቴ።
እኔ አይደለሁም እመብርሃን ነች የደረሰችልን፣ የደረሰችልን እመብርሃን ነች። መሐንዲስ ነህ፣ መሐንዲስ ነህ።
አዎ ነኝ። አዎ አባቴ።
ስራ የለም፣ ገንዘብ የለም፣
ምንም የለም ምንም። እንደው ትራንስፖርት ራሱ አሁን እዚህ ለ4 ቀን እመቤቴ ያመጣችኝ እናት እዚህ ሆንኩኝ። ከዛ ብዙ ነገር አሳየችኝ። በአራተኛ ቀን መለሰችኝ። ደግሞ ሌላ የምናገረው ነገር አንድ ቀን እዚህ ስም አስጠርቶኛል። በቃ ድንግል ማርያም አዘዘችኝና ስም ጠራ። ማታ ደግሞ ቤት ስሄድ ድንገት ከፌስቡክ ላይ የእርሶ ፎቶ የወረደ ነበረ። ሳምስ አረገው በቃ ተቃጠልኩ ብሎ እዛም አወጣ ሰፈር በቃ አወጣ። እዛም እነሱ የእነኛ እንትን ያሉት ግቢ ሲገቡ እናንተ ውጡልኝ አለ፣ ውጡልኝ አለ። በቃ የእርሶን ፎቶ ስስም እኔ አዎ አባቴ አባቴ ደርሰውልኛል።
አይዞህ እመብርሃን ካንተ ጋር ትሁን፣ የተቋጠረውን ሁሉ እመብርሃን ትፍታለህ በሉት። አይዞህ በርታ። እሺ እሺ።